ሰላም ሰላም፣ እንዴት ናችሁ? ዳጊ ቴክ በአዲስ ቪዲዮ ተመልሷል። በትናንትናው ዕለት እንዴት አድርገን Python ን መጫን እንደምንችል አሳይቻችኋለሁ። እንዲሁም እዚህ ጋር በሚገኘው በ Python IDLE መጠቀም እንዴት እንደምንችል አሳይቻችሁ ነበረ። ነገር ግን ይሄ የምታዩት interface ኡ ብዙም ደስ የሚል ነገር የለውም። እናም ሌላ code editor ያስፈልገናል። እሱን code editor እንዴት አድርገን መጫን እንደምንችል አሳያችኋለሁ። ይህ እንደምታዩት ረጅም ሰዓት ኮድ በምትጽፉ ጊዜ አይናችሁን ያሳምማችኋል። ምን ይላል? እንደገና ደግሞ ብዙ feature ኦች የሉትም። ለዚህ ሌላ አሪፍ የሆነ code editor አሳያችኋለሁ። እሱን code editor Visual Studio Code ይባላል። እሱን click እናደርገዋለን። Visual Studio Code እንዴት መጫን እንዳለባችሁ ግራ የተጋባችሁ ሰዎች ካላችሁ ቪዲዮ mention አደርግላችኋለሁ። ከዚህ በፊት የሰራሁት ቪዲዮ አለ፣ እሱ ላይ ገብታችሁ ማየት ትችላላችሁ። እንደምታዩት Visual Studio Code ን ከፍተናል። ከከፈትን በኋላ ትንሽ እንጠብቀውና የሚያመጣልን ነገር አለ። ከዛ በኋላ እንዴት አድርገን በ Visual Studio Code ላይ Python code ኦችን run ማድረግ እንደምንችል፣ እንዴት አድርገን መጻፍ እንደምንችል የተለያዩ step by step process ኦችን አሳያችኋለሁ። እንደምታዩት እዚህ ጋር እንዲህ አይነት ነገር መጥቶልናል። እዚህ ጋር እንመጣና get started የምትለዋን X አድርገን እናጠፋዋለን። ልክ እንደዚህ ሲሆንልን እዚች ጋር የምታዩትን button ጋር እንሄድና extensions የምትላለች እሷን click እናደርጋለን። Click ካደረግን በኋላ ወደ extension panel ይወስደናል ማለት ነው። እናም ይሄ extension panel ምን መሰላችሁ? የተለያዩ አይነት programming language ኦች ሲኖሩ ወይም የተለያዩ አይነት ፕሮግራሞችን በምትጽፉ ጊዜ ፕሮግራማችሁን easy እንዲሆን የሚያደርግላችሁ፣ executable ሲሆን easily understandable እንዲሆን የሚያደርግላችሁ ቦታዎች ናቸው። የተለያዩ feature ኦች አሏት። ፓናሏችን ናት። እዚህ ጋር ገብተን search እናደርጋለን። Python ብለን እንጽፋለን። እኔ already ጽፌ ስለመጣልኝ አሳያችኋለሁ። ይኸው እንደምታዩት Python IntelliSense የሚል አለ። የማይክሮሶፍት እንትን ነው እሱ። Install ታደርጉታላችሁ። እንዴት ነው የምታደርጉት? Python ብላችሁ እዚህ ጋር ትጽፉና ከዛ የሚያመጣላችሁ መጀመሪያ ላይ ያለው enter ትሉታላችሁ ማለት ነው። እኔ already install ስላደረግኩት ድጋሚ install ማድረግ አይጠበቅብኝም። ከዛም በመቀጠል ወደዚች ቦታ እንሄድና ምን እናደርጋለን መሰላችሁ? ፋይል ወይንም folder create እናደርጋለን። እንዴት አድርገን ነው የምናደርገው? እዚህ ጋር እንመጣለን። ከዛ በኋላ ወይ open folder or any other፣ ለምሳሌ እኔ ላሳያችሁ። ከ Visual Studio Code እንወጣና create እናደርጋለን። አዲስ folder create እናደርጋለን። አዲስ folder create ካደረግን በኋላ folder ኣችንን ለምሳሌ እኔ Python ብዬ ልጻፍ፣ Python አልኩት። ይሄው እንደምታዩት እቺን folder ከከፈትኩኝ በኋላ እመልሳለሁ ወደ Visual Studio Code ኤ። ከዛ በኋላ እሷን እከፍታታለሁ ማለት ነው። እሷን ስከፍታት ይኸው እዚህ ጋር desktop፣ ከዛም በኋላ እንደምታዩት እቺን click አደርጋለሁ። Select folder ስለው ራሱ ያመጣልኛል ማለት ነው። እንደምታዩት ምንም አይነት ነገር የለውም። ለዚህ እቺን get started የምትለዋን እናጠፋታለን። ስለዚህ file create እናደርጋለን። File create እንዴት ነው የምናደርገው? እዚች ጋር እንመጣና የ plus ምልክት ያለችባት file create ማድረጊያ ናት። እዚች ጋር ያለችው ደግሞ የ folder ናት። እኛ የምንፈልገው file create ማድረግ ነው። ፋይላችንን ለምሳሌ እኔ main አልኩት። File ኤን main ካልኩት በኋላ Python file እንደሆነ ለማሳየት እቺን ነገር እጠቀማለሁ። .py ሳደርገው ይኸው እንደምታዩት እዚህ ጋር የ Python አርማ አስቀምጦልኛል። ከዛም በኋላ enter እለዋለሁ። ራሱ ወደ Python working environment ይወስደናል። አሁን የከፈትናት የ Python code ናት። እንዴት አድርገን ነው የምንጽፈው ላሳያችሁ። መጀመሪያ ቀላሏን ኮድ እንጻፍ። Print፣ ከዛም በኋላ print፣ ያው Python እንደተለመደው በጣም በቀላሉ እንጀምራታለን። Hello world፣ እንደምታዩት hello world ን ጽፈን ጨርሰናል። እንዴት ነው run ማድረግ የምንችለው? ተከታተሉ። እዚች ጋር run የምትላለች፣ run የምትለዋን እንነካታለን። Run without debugging እናደርገዋለን። ከዛም በኋላ ራሱ run ያደርግልናል። እንደምታዩት ወደዚች አካባቢ ላይ hello world እንደምታዩት Execute ሆናለች። ሌላም code for example print ዳጊ ቴክ፣ እዛም ደግመን run እናደርገዋለን። እንደምታዩት hello world ን እና ዳጊ ቴክን አምጥቶልናል። ሌላ ደግሞ በተጨማሪ print subscribe print like print comment okay እናደርገዋለን። እቺን እናጥፋትና run እናደርገዋለን። ይኸው ዳጊ ቴክ subscribe፣ like፣ comment እንደምታዩት ያመጣላችኋል። ይህን ይመስላል Python programming አጫጫኑ። ከዛም የተለያዩ ነገሮችን በዚህ ተጠቅማችሁ መስራት ትችላላችሁ። Python programming language ን እንድሰራላችሁ የምትፈልጉ ካላችሁ በ comment ላይ ሀሳባችሁን አስቀምጡልኝ። እንዲሁም ሌሎች የ programming language ቪዲዮዎችን እንድሰራላችሁ የምትፈልጉ ካላችሁ comment ላይ አስቀምጡልኝ። ይህ ቪዲዮ ከተመቻችሁ like፣ subscribe፣ share አድርጉ። እንዲሁም ያላችሁን አስተያየት comment ላይ አስቀምጡልኝ። በቀጣይ ቪዲዮ እንገናኛለን። እስከዛው ግን end screen ኑ ላይ አሁን የመጡላችሁን ቪዲዮዎች እያያችሁ ተዝናኑ እላለሁ። አመሰግናለሁ።